ሰላም ጤና ይስጥልን። እንኳን ወደ Innovate Today የ YouTube channel በሰላም መጡ። በዛሬው ቪዲዮ ውጥረት ወይም በእንግሊዝኛው stress የምንለው ምንድን ነው፣ ለጤናችን ምን ያህል አደገኛ ነውና እንዴት ጉዳቱን ልንከላከለው እንችላለን የሚለውና ሌሎችንም እንመለከታለን። ቻናሉን like እና subscribe በማድረግ ይጀምሩ። ውጥረት ያስከተለቦት ነገር ምንድን ነው? አጣዳፊ ስራ፣ የገንዘብ ችግር፣ የቤተሰብ ሁኔታ ወይስ አስደንጋጭ ገጠመኝ? አብዛኛዎቹ ሰዎች ከራስ ምታት እስከ መረበሽ የሚደርስ የውጥረት ወይም የ stress ምልክት በየጊዜው ያጋጥማቸዋል። አንዳንዶቹ ውጥረቶች ማለትም ለአጭር ጊዜ የሚቆዩ ውጥረቶች ከሆኑ ጠቃሚ ሊሆኑ ይችላሉ። ስር የሰደደ ወይም ለረጅም ጊዜ የሚቆይ ውጥረት ከሆነ ግን በሰውነታችን ላይ ጉዳት ያደርሳል። የተለያዩ የስነ ልቦናና ስነ አካላዊ መዛግብቶች እንደሚያስረዱት ከሆነ የአእምሮና የአካል ጤናን በመጉዳት መልካም ህይወትን መምራት እንዲያቅት ሊያደርግ ይችላል። ውጥረት ወይም stress የምንለው ሰውነታችን ለችግሮችና ለጥያቄዎች ምላሽ እንዲሰጥ የሚያዘጋጅ ተፈጥሮ ክስተት ነው። ማለት stress ማለት ተፈጥሯዊ ክስተት ነው። ሰውነትን አስቸጋሪ ሁኔታን ለመቋቋም እንዲችል የሚያዘጋጁ የውጥረት ሆርሞኖች ማለት stress hormone የሚባሉት በእንግሊዝኛው cortisol እና አድሬናሊን እንዳመነጭ ያደርጋል። እነዚህ ሆርሞኖች ለአጭር ጊዜ የሚመነጩና stress ኡ ደግሞ ለአጭር ጊዜ የሚቆይ ከሆነ ትኩረት የማድረግ አቅማችንን ከፍ ሊያደርግ ይችላል። ይሄ ማለት ደግሞ ውጤታማነታችንን ሊያሻሽል ይችላል። ይሁን እንጂ ረዘም ላለ ጊዜ የሚቆይ ውጥረት ከሆነ ግን የልብ ህመምን፣ የበሽታ የመከላከል አቅምን በማዳከም ጨምሮ የተለያዩ ከባድ የጤና እክሎችን ሊያስከስት ይችላል። ውጥረት የሚቀሰቀሱባቸው ምክንያቶች ወይም የሚያስከትሉ ምክንያቶች ምንድን ናቸው ያልን እንደሆነ ያለ እረፍት የሚሰራ ስራ፣ የገንዘብ ችግር እና የግል ግንኙነቶችን ጨምሮ ሌሎችም ሊሆኑ ይችላሉ። ግን እነዚህ ችግሮች ብዙውን ጊዜ ሊወገዱ የማይችሉ ናቸው። ዋናው ልዩነት እዚህ ላይ ማየት ያለብን ውጥረት ለምን ያህል ጊዜ ይቆያል የሚለውን ነው። አጣዳፊ ውጥረት ወይም ለአጭር ጊዜ የሚቆይ ውጥረት ከሆነ ጠቃሚ ሊሆን ይችላል። ስር የሰደደ ውጥረት ወይም ለረጅም ጊዜ የሚቆይ stress ከሆነ ግን በሰውነታችን ላይ ዘላቂ የሆነ ችግር ሊያስከስት ይችላል ማለት ነው። እስኪ ልዩነታቸውን እንመልከት። ከዚህ ቀጥሎ አጣዳፊና ስር የሰደደ ውጥረት ወይም stress ልዩነታቸው ምንድን ነው የሚለውን ነገር እንመልከት። አጣዳፊ ውጥረት የምንለው ለተወሰነ ሁኔታ የሚሰጥ የአጭር ጊዜ ምላሽ ነው። በአንዳንድ ሁኔታዎች ጠቃሚ ሊሆን ይችላል። አንጎላችን ተጋፈጥ ወይም ሽሽ የሚለው ወይም በእንግሊዝኛው fight and flight የሚል ምላሽን በመፍጠር አድሬናሊን እና cortisol ን ይለቃል። ይህም ትኩረት ለመጨመርና ለበሽታ የመከላከል ስርዓቶችን ጊዜያዊ ማበረታቻ ሊሰጥ ይችላል። ሰዎች ፈጣን ተግዳሮቶችን ውጤታማ ምላሽ እንዲሰጡ ሊያደርግ ይችላል። ስለዚህ አጣዳፊ ውጥረት ከሆነ ጠቃሚ ነው፣ ዘላቂ የሆነ ጉዳትም አያስከትልም ነው። ሌላው ግን ስር የሰደደ ወይም ለረጅም ጊዜ የሚቆይ ውጥረት ከሆነ በሰውነታችን ላይ ረዘም ያለ ጫና ይፈጥራል። ለምሳሌ ውጥረት ለረጅም ጊዜ በሚቆይበት ጊዜ ከፍ ያሉ የውጥረት ሆርሞኖች ወይም stress ሆርሞኖች ስለሚለቀቅ እነዚህ ሆርሞኖች ደግሞ ለልብ በሽታ ተጋላጭነትን ይጨምራሉ፣ የሰውነት የበሽታ መከላከል ስርዓትን ያዳክማሉና በአንጀት ላይ ቁስለትን በመፍጠር የምግብ መፈጨት ችግርን ያስከትላል ማለት ነው። ስለዚህ ስር የሰደደ ውጥረት ከሆነ ለረዘም ላለ በሰውነታችን ላይ ችግር ያስከትልብን ይችላል ማለት ነው። ስር የሰደደ ውጥረት ከምን ሊመጣ ይችላል ካልን ከጭንቀት ሊመጣ ይችላል፣ ከድብርት፣ ከግንዛቤ መጓደል፣ ከእንቅልፍ መዛባትና እርጅና ጋር ሊያያዝ ይችላል። ቀጥለን ደግሞ ውጥረት በሰውነታችን ላይ ምን አይነት ተጽዕኖ ያሳድራል የሚለውን እንመልከት እስኪ። ውጥረት ወይም stress የውጥረት ሆርሞኖችን በመልቀቅ አካላዊ ምላሾችን ያነሳሳል። እነዚህም ምን ሊሆን ይችላል? በኦክስጅን የበለጸገ ደም ወደ ጡንቻዎች በፍጥነት በማድረስ የልብ ምትና የደም ግፊትን ይጨምራል። በደም ውስጥ ያለው የስኳር መጠን ከፍ እንዲል በማድረግ ፈጣን የኃይል መጨመርን ያስከትላል። የምግብ መፈጨትና የሰውነት በሽታ የመከላከል አቅም በማዳከም ፈጣን ተግዳሮቶችን ለማቋቋም የሰውነት ኃይልን ያግዛል። ይህ ለአጭር ጊዜ ሲሆን ይጠቅማል። ግን ለረጅም ጊዜ ሲሆን ግን የምግብ መፈጨትና የሰውነት በሽታ የመከላከል አቅምን ይቀንሳል ማለት ነው። አሁን ይሄ ረጅም ጊዜ የሚቆይ የ stress ወይም የውጥረት አይነት ከሆነ በጣም ከፍተኛ የሆነ ችግር ያስከትላል። ለምሳሌ የሰውነት ክብደት መጨመር፣ በተለይ በሆድ አካባቢ ጋር የሰውነት ክብደት ይጨምራል። የማስታወስና የትኩረት ችግር ሊያጋጥም ይችላል። የሰውነታችን የበሽታ የመከላከል አቅምን ስለሚቀንስ የሰውነታችን የማገገም ወይም የመዳን አቅማችንን ይቀንሳል። የልብ ህመም ያስከትላል። የምግብ መፈጨትና ጭንቀት፣ ድብርት ያሉ የአእምሮ ጤና ችግሮችን ያስከትላል። አሁን ደግሞ ውጥረትን ወይም stress ን እንዴት መቆጣጠር ይቻላል የሚለው እንመልከት። ቻናሉን like እና subscribe ያድርጉ።
Stress ወይም ውጥረት በሰውነታችን ላይ የሚያስከትለውን ጉዳት ለመቀነስ በመጀመሪያ የአካል ብቃት እንቅስቃሴ ማድረግ። የአካል ብቃት እንቅስቃሴም የጭንቀት ሆርሞኖች የሚባሉትን ወይም stress ሆርሞኖች የሚባሉትን አድሬናሊንና cortisol የመለቀቅ አቅማቸውን ስለሚቀንስ ጥሩ ስሜትን ከፍ ያደርግልናል። ሁለተኛ ደግሞ አርምሞ ወይም ተመስጦ የምንለውን አርምሞ ወይም ተመስጦ ማድረግ አእምሯችንን ለማረጋጋት ይጠቅማል ማለት ነው። ሶስተኛ ደግሞ ትኩረት ማድረግ፣ ጥሩ እንቅልፍ መተኛት፣ የተመጣጠነ ምግብ መመገብ። አራተኛ ደግሞ ከቤት ውጭ ማሳለፍ፣ ለምሳሌ ከቤተሰብ ከጓደኛ ጋር ያሉ ማህበራዊ ግንኙነቶችን ማሳደግ። በአጠቃላይ ውጥረት ወይም stress ን መቆጣጠር ማለት ዘና ማለት ብቻ አይደለም። በቃ ዘና ማለት ብቻ አይደለም። አእምሮና አካላዊ ደህንነትን የሚደግፍ የአኗኗር ዘይቤን መፍጠር ማለት ነው። ለጤናው ቅድሚያ ሲሰጡ ውጥረትን ለመቋቋም ቀላል ይሆናል። ያሉ የጤና ምክሮች እንዲደርሰው ቻናሉን like፣ subscribe ያድርጉ። ጥያቄ ካለዎት በ comment ያሳውቁን። ስለተከታተላችሁ እናመሰግናለን።